አእምሮ እኮ ከተማ እኮ ነው፣ city ነው። ድንገት ቁጭ ብለሽ ሰዎች ሀዘን ክብብ ያደርጋቸዋል። ዝም ብሎ ትክዝ እዘን ማለት በሰላም ምንም እኮ አልተፈጠረም፣ አዲስ ነገር የመጣ የለም። ግን እንደዛ መተከዝ አለ፣ ማዘን አለ። ወይ ይመጣና ድንገት ፍርሃት ፍርሃት ይልሻል። ይሄ የብዙ ሰዎች experience ነው። ይሄንን ለማስተካከል ነው የምንመካከረው ዛሬ። አእምሯችን እናጸዳና ከኛ ጋር ቁጭ ብለው ዛሬም ስራ አላቸው፣ ያጸዱና ከዛ adjust adjust ይደረጋል mind ደግሞ። ያንን ሲያደርጉ ሰላም ያገኛሉ። እና የሚረብሹንን ነገሮች እናነሳለን። ከዛ እንዴት እንደምናስተካክላቸው ደግሞ እናያለን። አሁን መጀመሪያ የሚያቆሽሹትን ነገሮች፣ የሚረብሹንን ነገሮች እነዚህ cognitive distortions ይባላሉ። ሀሳብን distort የሚያደርጉ ሀሳቦች ናቸው ወይም አስተሳሰቦች ናቸው። እዚህ ውስጥ መጥተው የሚረብሹን፣ በሰላም የምንኖረውን ሰዎች የሚረብሹን ነገሮች ናቸው። አንድ ባንድ እናያቸዋለን። የመጀመሪያው አንደኛው magnification ይባላል። Magnification ማለት አንድን የተፈጠረን ነገር ከመጠን በላይ አጉልቶ ማየት ማለት ነው። ብርጭቆ ተሰበረ፣ በቃ ተሰበረ። ለምን ተሰበረ? እንዴት ተሰበረ? ለምንድን ነው በጥንቃቄ የማትይዥው? በገንዘብ ነው እኮ የሚገዛው። እንዴት ጥለሽ ትሰብሬዋለሽ? ልጅን ወይም ደግሞ ሰራተኛን ምን እያደረጉ ነው? Magnify እያደረጉ ነው። ብርጭቆ እኮ ተሰብሯል። በቃ በቃ ሄዷል። ሌላ ብርጭቆ ነው መገዛት ያለበት። ሁለተኛው mental filtering ነው የሚባለው። Mental filtering ማለት ብዙ ጥሩ ነገሮች ሆነውልን አንዲት ጥሩ ያልሆነች ነገር ሆናለች። ከዛ mental filtering ምንድን ነው የሚያደርገው? ትኩረቱን እዛ ላይ ያደርጋል፣ ያቺ ያልሆነችው ላይ። ምሳሌ ልስጥሽ። 2000 ሰው የተሰበሰበበት ቦታ ላይ አስተማርኩኝ። ህዝቡ ተደስቷል፣ ያጨበጭባል። በጣም reaction ኑ አስገራሚ ነው። ከመሃል እያስተማርኩ አንድ ሰው ተነስቶ ወጣ። አንድ ሰው ነው ተነስቶ የወጣው። ወደ ቤት ስሄድ ምንድን ነው የማስበው? ስለዛ ሰውዬ ነው የማስበው። ይሄ mental filtering ይባላል። ይሄ መስተካከል ያለበት አሁን ልናጸዳ አይደለም። ቅድም magnification ብለናል። ይሄ ማጋነን የተፈጠረውን ችግር እሱን ጥረጉና አውጡት። ሁለት ይቺ negative ን መርጦ እሷ ላይ ማተኮርን እሱንም ጥረጉና አውጡት። ሶስተኛው cognitive distortion መስተካከል ያለበት discounting the positive ይባላል። Discounting the positive ማለት የተሰጠሽን ጥሩ ነገር ደግሞ ማጣጣል ነው። አሁን የሚሰጣቸውን positive comment በመቀበልና ወደ ውስጣቸው ማስገባት ፈንታ ማጣጣል ማለት ነው። Discounting the positive። አራተኛ personalization፣ ነገሮችን personal አድርጎ መውሰድ። እኔን ማለት ፈልጎ ነው ማለት፣ እኔን ማለት ፈልጎ ነው። ትምህርት እኮ በጣም ነው የሚለውጠው። ማንበብ እና መማር በጣም ጥሩ ነው ትይዋለሽ። አለመማሬን ልትነግረኝ ፈልገህ ነው? ይሄ አንዳንድ ጀነራል የሆኑ comment ኦችን personally ወስዶ ከዛ ችግር እንዳለበት አድርጎ መውሰድ። ስለዚህ personal ነገሮችን አለመውሰድ፣ ይሄ ደግሞ ጥሩ ነው በጣም። Personalization አንዱ cognitive distortion ነው። አምስተኛው blaming ይባላል። Self blame፣ ራስን blame ማድረግ፣ ዝም ብሎ ራስን እናቶች፣ አሁን እናቶች ብዙ ጊዜ ያደርጉታል እና ላንሳቸው፣ ራስን መውቀስ። እኔ እንዲህ ባደርግ ኖሮ እኮ እኔ ነኝ እኮ ጥፋተኛ፣ የኔ ጥፋት እኮ ነው። እኔ ልጆቼን እኮ የገደልኳቸው ነኝ፣ ልጆቼን እኮ የበደልኳቸው ነኝ፣ እኔ ነኝ ደንቆሮ ይላሉ። ራሳቸውን blame ያደርጋሉ። አሁን ልጅ ችግር ሲገጥመው እናት ዝም ብላ ራሷን blame፣ የኔ ጥፋት እኮ ነው፣ ማረባ ነኝ ይላል አባት። ማረብ፣ they are blaming themselves፣ ራሳቸውን blame እያደረጉ ነው። Do not blame yourself, do not blame others። Blaming cognitive distortion ነው። የአእምሮ ሰላም ከሚነሱን ነገሮች አንዱ ነው። ስድስተኛው jumping to conclusion ይባላል። Jumping to conclusion ማለት ደግሞ በቃ ዘሎ ወደ እንትን መድረስ፣ ድምዳሜ ላይ መድረስ። የልጁ ክርስትና ባለፈው ነበረ፣ አልጠራኝም። የአጎቱ ሰርግ ነበረ፣ አልጠራኝም። ስለዚህ ይጠላኛል፣ he hates me።
ሰባተኛው cognitive distortion፣ አእምሮ ሰላማችን የሚነሳ ነገር labeling ነው። Labeling ነው። Labeling ይባላል። Labeling ደግሞ መሰለሽ አንድ ልጅ ዋሸ፣ ዋሽተሃል እለዋለሁ። ዋሽቷል፣ አጥፍቷል። ውሸታም ነህ ካልኩት ግን label ነው ያደረግኩት። ዋሽተሃል ማለትና ውሸታም ነህ ማለት ይለያያሉ። ዋሽተሃል አሁን አጥፍተሃል ነው፣ አስተካክል ነው። ውሸታም ነህ ግን ለጠፍኩበት። ይሄ labeling ይባላል። እና label አታድርጉ። ለወጣቶች label አታድርጉ። ሰዎች እናንተን ደግሞ label ሊያደርጓችሁ ሲሞክሩ አትቀበሉት፣ በፍጹም አትቀበሉት። አትችልም፣ አትረባም ሲልህ አይ እረባለሁ እኔ በጣም ነው የምረባው ብለህ ውስጥህ ተቀበለው። እና ሌላው አእምሮ ሰላምን የሚነሳ ነገር ይሄ ነው። ስምንተኛው polarization ይባላል ወይም dichotomy ይባላል። Polarization ማለት አሁን በዚህ ልስጥሽ ምሳሌ። ምን አይነት ሰዎች ያጋጥሙኛል? መንግስትን በጣም የሚጠሉ ሰዎች ያጋጥሙኛል። መንግስትን በጣም የሚወዱ ሰዎች ያጋጥሙኛል። በጣም ጥግ መያዝ፣ ጥግ መያዝ። በሃይማኖት አንዳንዶቹ ፈጽመው ችላ የሚሉ አሉ። እንደ መስማትም የማይፈልጉ አሉ። እዛኛው ጥግ ጋ ናቸው ያሉት። መስማትም ምንም ምንም they're not interested። እዛኛው ጥግ ላይ ደግሞ ከመጠን በላይ የሚያከሩ፣ በጣም የሚያከሩ፣ ክርር የሚያደርጉ፣ ከማከራቸው የተነሳ የሌሎችን ሰዎች ሃይማኖት የሚያጣጥሉ ሰዎች አሉ። Pole እና pole ላይ ነው ያሉት። ይሄ polarization ይባላል። መፍትሄው balance ማድረግ ነው። Balance ማድረግ ያስፈልጋል። እና ቅድም እንዳልሽ ነው፣ perfect አይደለም ህይወት፣ balance አድርጎ ማየት ያስፈልጋል። እዛ ጥግ አትያዙ፣ እዛ ጋር ጥግ አትያዙ፣ balance ለማድረግ ሞክሩ። ስለዚህ አንዱ ሌላው አእምሯችን የሚጎዳ ነገር የሀሳብ አይነት polarization ይባላል። ዘጠነኛው በጣም ይገርመኛል፣ shoulding ይባላል። Shoulding ማለት I should ትያለሽ አይደለም? I should ከሱ ነው የመጣው። ወይም ደግሞ I should have done this እንላለን። ከሱ ነው shoulding የመጣው። ምን ማለት ነው? ልክ ግድ ማድረግ ነበረብኝ ብሎ መውቀስ ነው። ግድ ማድረግ ነበረብኝ። ወይም ደግሞ ልጄን you should study እላታለሁ። ፈተና ጨርሳ ሊሆን ይችላል። ዛሬ ማጥናት የለባት ሊሆን ይችላል። ወይም ደግሞ አሟት ሊሆን ይችላል። ደክሟት ሊሆን ይችላል። You should study, you should do this, you should የሚለው አመለካከት shoulding ይባላል። Cognitive distortion ነው፣ ፍቅር የአመለካከት ችግር ነው። 10ኛው over generalization። Over generalization ማለት በአንዱ ነገር ላይ ተመስርቶ generalize ማድረግ ነው። ምሳሌ ልንገርሽ። አሜሪካን ሀገር አንድ ናይጄሪያዊ አገኘሁኝ። ከዛ ይሄ ሰው ያገኘሁት ሰው ጥሩ ሰው አይደለም፣ ጥሩ ሰው አይደለም። ስለዚህ ምን እላለሁ? Nigerians መጥፎች ናቸው። በብሔር እንደዛ ይደረጋል። ከአንድ ብሔር የሆነ አንድ ሰውዬ ጎዳሽ። ከዛ ያ ሰውዬ የተገኘበትን ብሔር እንዳለ እንዲህ ናቸው። አሁን እኛ ጋር ሀገራችን እየረበሽ ያለው እኮ እንዲህ ነው፣ ይሄኛው ብሔር እንዲህ ነው፣ ያኛው ብሔር እንዲህ ነው ብሎ over generalization ይባላል። በጣም መጥፎ ነው። እነዚህን ካጸዳን፣ እነዚህን ካስወገድን እና ከወለወልን፣ እነዚህ ነገሮች አእምሯችንን የሚረብሹ እንደሆኑ ካወቅን እነዚህን እንጠርጋቸዋለን። ከዛ በሌሎች በሚያማምሩ ነገሮች እንተካቸዋለን። ይሄንን ቪዲዮ ደጋግመው እንዲያዩት ፈልጋለሁ። ደጋግመው እንዲያዩት፣ ምክንያቱም በአንዴ አይያዝላቸውም እና በደንብ ደጋግመው ራሳቸውን እየፈተሹ ሁሉም ሰው አዋቂውም ወጣቱም እንዲያዩት ፈልጋለሁ።